ሰላም ሰላም፣ ውድና እየተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ሰላም ነኝ። ዛሬ ልሰራው የተዘጋጀሁት ፒዛ አሰራር ነው። የሚያስፈልጉኝ ግብአቶች እኚህ ናቸው። በመጀመሪያ ለብ ያለ ግማሽ ኩባያ ውሃ፣ አንድ የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ የወይራ ዘይት፣ አንድ የሾርባ ማንኪያ እርሾ፣ ግማሽ የሻይ ማንኪያ ጨው፣ ግማሽ የሻይ ማንኪያ ነጭ ሽንኩርት powder፣ 2 ኩባያ ከግማሽ ዱቄት፣ እዚህ ጋር ሙዘሬላ ነው። እዚህ ጋር ደግሞ የወይራ ፍሬ አለ፣
ሰላሚ፣ የወይራ ፍሬ አረንጓዴ ነው ያለኝ ለጊዜው፣ አሁኑ ጥቁሩ የለኝም። እዚህ ጋር የተላጠ ቲማቲም፣ እዚህ ጋር ደግሞ 4 ፍሬ ነጭ ሽንኩርት፣ 2 ቀይ ሽንኩርት፣ 2 ቲማቲም፣ color ቃሪያ። እዛ ጋር ደግሞ ስልስ የምሰራበት ነው። ቲማቲሙን አንድ የሻይ ማንኪያ ሽንኩርት፣ ቀይ ሽንኩርት powder፣ አንድ የሻይ ማንኪያ oregano፣ አንድ የሻይ ማንኪያ ጨው፣ ግማሽ የሻይ ማንኪያ ቆንዶ በርበሬ፣ ሩብ የሻይ ማንኪያ ሚጥሚጣ። እዚህ ጋር ደግሞ ቱና፣ በቱናም መስራት እፈልጋለሁ። ለቱናው ደግሞ የሚያስፈልገኝ ግማሽ ሎሚ፣ ሩብ የሻይ ማንኪያ ጨው፣ ግማሽ የሻይ ማንኪያ ቆንዶ በርበሬ፣ ግማሽ የሻይ ማንኪያ ከሙን powder። ይሄ ቱናው መስሪያ ነው። አሁን ደግሞ እዚህ ጋር ዱቄቱን ለማብኪያ ግማሽ ኩባያ ለብ ያለ ውሃ ነው። እሱ ላይ ምን እንጨምራለን? ስኳር የሾርባ ማንኪያ፣ እርሾ የሾርባ ማንኪያ፣ የወይራ ዘይት አለ የሾርባ ማንኪያ ጨምረን እናደባልቀዋለን። አደባልቀን እስከሚፈላ እንጠብቀዋለን። እንግዲህ እስከሚዘጋጅ ያው እዚህ ጋር አዘጋጅቻለሁ ዱቄቱ። ከዛ ነጭ ሽንኩርት ጣዕም ይሰጠዋል፣ የሆነ ደስ የሚል ጣዕም ይሰጣል። ለፒዛ በተለይ ነጭ ሽንኩርት ዱቄት ላይ ስታረጉ እንግዲህ በእንደዚህ ተዘጋጅቷል። እርሾ ይኸው ፈልቷል። አሁን እዚህ ጋር ውሃ ጨምርበታለሁ። ለምን አንድ ኩባያ ውሃ ነው የሚያስፈልገኝ ዱቄቱ ለማብካት። ስለዚህ አንድ ኩባያ ውሃ ስለሚያስፈልገኝ እዚህ ጋር ጨምረዋለሁ። እዛ አደባልቅና በደንብ አሸዋለሁ ማለት ነው። አሽቼ እመለሳለሁ። አሽቼ ጨርሻለሁ። ከላይ ደግሞ የወይራ ዘይት ቀብቼዋለሁ እንዳይዝ ሙሉውን እና ከዛ እከድንና አስቀምጠዋለሁ። ለአንድ ሰዓት ነው የማስቀምጠው። አንድ ሰዓት አስቀምጠን እንመለሳለን። እስከዛ ደግሞ እነዚህን እከታተፋለሁ። የሚከታተፉትን ሙቀት እንዲሰማው እንደዚህ ከድነን ለአንድ ሰዓት ይቀመጣል። እንግዲህ ያው ስልስ ለመስራት በእንደዚህ መልኩ እየተፈጨ ነው። በዚህ መልኩ ቲማቲማችን ፈጭተን ጨርሰናል። ስልሳችን ልንሰራ ነው። እዚህ ጋር የወይራ ዘይት ተጠቅሜ ያለው 2 የሻይ ማንኪያ የወይራ ዘይት ነው ያደረኩት። ከዛ ያው እዚህ ጋር የቅድሙ ነጭ ሽንኩርት አለ። እንደዚህ እንጠብሰውና በጣም ሳይጠበስ ሳልሳውን የቲማቲም የፈጨነውን እንጨምራለን። በጣም መጠበስ የለበትም። በጣም ከተጠበሰ ሽታው እንዳይወጣ ማለት ነው። ይበቃዋል። ከድነን እንግዲህ ትክትክ ብሎ ውሃውን እስከምንጨርስ እንጠብቅና ከዛ ቅመማችን እናደርጋለን። ስልሳችን ይኸው በዚህ መልኩ ደርሰዋል። አሁን ቅመማችንን እንጨምርና አንድ ላይ አብረው ይንተከተካል ማለት ነው። ቅድም ያሳየኋችሁን ኦርጋኖ፣ ጨው፣ ቆንዶ በርበሬ፣ ሚጥሚጣ፣ የሽንኩርት powder። ይኸው ይሄ መጨረሻው ነው። ጨርሰናል ማለት ነው። ይኸው በዚህ መልኩ ተዘጋጅተዋል። ውሃው ደፍቼዋለሁ። አሁን እዚህ ጋር ግማሽ ሽንኩርት ነው። እዚህ ጋር ግማሽ ሎሚ አለን። ካሞን፣ ቆንዶ በርበሬና ጨው፣ ሎሚውን እንጨምራለን። ግማሽ ሎሚ አሁን እናደባልቀዋለን። ያው ቱና ያለ ካሙን አይጣፍጥም። እኔ ከሙን የሌለበት ቱና ስለማልወድ ነው። ያው እናንተ የራሳችሁን ምርጫ መጠቀም ትችላላችሁ። የፈለጋችሁትን መጨመር ትችላላችሁ። ግን ቱና በካሙን powder ነው የሚሄደው ማለት ነው። ይኸው በዚህ መልኩ ተዘጋጅቷል። አሁን ይኸው ሁሉንም አዘጋጀቼ መጥቻለሁ። ቃሪያው በእንደዚህ ተከትፏል። ሽንኩርቱ፣ ቲማቲሙ፣ እዛ ጋ የወይራ ፍሬው፣ ቱና፣ ስልስ፣ ሊጣችን ቦክተዋል። አሁን ወደ አሰራሩ እንሄዳለን። ፒዛ የምሰራው ሶስት ነው። ሊጡ ለሶስት አካፍለዋለሁ። ይኸው በሶስት ከፍየዋለሁ። እዚህ ጋር ደግሞ ሶስት ወረቀት አዘጋጅቼ አራት ማዕዘን ነበረ፣ ክብ አድርጌ ቆርጬዋለሁ። ሶስት ማለት ነው። ስለዚህ አንዱን ወስድና እዚህ ጋር ሰሌዳ አለኝ። ከዚህ ያው እንዳይጣበቅ ወይም ደግሞ ለመዘርጋት እንዲመች እንደዚህ ያደርግበታል። እዛ እንግዲህ መዳመጫ አለኝ፣ በሱ ዘረጋውና እመለሳለሁ። በዚህ መልኩ ዘርግቼዋለሁ። እንደዚህ ማለት ነው። እናንተ ወፍራም ከፈለጋችሁ ያው ሁለት ነው፣ እንደዚህ ሁለት ነው የሚወጣው።
እኔ ግን ወፍራም አልፈልግም። ሊጡ በዚህ ልክ ነው የምፈልገው ማለት ነው። ይኸው ሰርቪስ ላይ አድርጌዋለሁ። አሁን ሳልሳ እናደርግና ወደ ፍሮን እንከተዋለን። ፍሮኑ ሞቋል፣ ከፍቼዋለሁ። ሳልሳው በዚህ መልኩ ተዳርሷል። አሁን ሰላሚውን እንዳለ እንደረድራለን። ያው ሶስት አይነት ነው የምሰራው ብያችኋለሁ። አንድ በሰላሚ፣ አንድ በአትክልት፣ አንድ ደግሞ በቱና። ያው ፒዛ እንደሚታወቀው ብዙ cheese ይወስዳል። አብዛኛው ጊዜ ደግሞ ልጆች የሚወዱት ይሄኛው ነው። ይሄ ለልጆቹ ነው። ለአዋቂዎቹ ደግሞ ያው አትክልቱን ነው የሚመርጡት ማለት ነው። ይኸው በዚህ መልኩ ፍሮን ከተዋለሁ። ሲበስል እንገናኛለን። እስከዛ ሌሎቹን አዘጋጃለሁ። ሁለቶቹ ይኸው በዚህ መልኩ ተዘርግተዋል። የፍሮኑ እስከሚበስል እነዚህ መዘጋጀት ስላለባቸው ይሄ የቱናው ነው። ቱናው ይኸው በዚህ መልኩ አዳርሻለሁ። አሁን ግን ከለሩ እንዲያምር ቃሪያ ጣል ጣል አደርግበታለሁ። ሽንኩርት አያስፈልገውም ስላለው ማለት ነው። Cheese አላረግበትም፣ አያስፈልግም። የሚፈልግ ሰው ማድረግ ይችላል። ግን ያው የቱናውን ጣዕም cheese ካደረጋችሁ አይወጣም ማለት ነው። እንደምትወዱት ተስፋ አደርጋለሁ። በዚህ መልኩ አሳምረነዋል ማለት ነው። አሁን የአትክልቱን እንቀጥላለን። የአትክልቱ መጀመሪያ ላይ cheese ነው ማደርገው።
ለምን መሰላችሁ? አትክልቱ አድርገን ከዛ cheese ካደረግን cheese ኡ ይቃጠልብናል እና አትክልቱ አይበስልም። ለዛ እንዲበስል ከላይ ከፍተንለት አትክልቱ እንዲበስል cheese ኡ ከስር ማድረግ ይቻላል። እናንተ እንደ ፍላጎታችሁ cheese ማድረግ ይቻላል፣ ግን እናንተ እንደ ፍላጎታችሁ። እኛ ቤት እንግዲህ የሚመረጠው እንደዚህ ነው ማለት ነው። ቲማቲም፣ አትክልቱ ይኸው በዚህ መልኩ ተዘጋጅተዋል። አቤት ሲያምር! ይሄ ደግሞ የቱናው ነው። ይሄ ደግሞ ፍሮን የከተትነው ነው፣ በስለዋል። በጣም ነው የሚያምረው። በጣም ያምራል፣ ደስ ይላል።
አቆራረጡና አቀራረቡ ይሄ ይመስላል። በጣም ያምራል።
ኛው የአትክልቱ ይኸው በዚህ መልኩ በስሏል። ከስርም ይኸው እኩል ነው የበሰሉት። በጣም ያምራል። የሚቀረን ያው የቱናው ነው። የጅብኑ ሰርተናል። ቱናው ደግሞ በዚህ መልኩ ወጥቷል። እንደምታዩት በጣም ያምራል። የዛሬ ቪዲዮ ከወደዳችሁት like፣ share አድርጉት። ሀሳብ አስተያየታችሁ ጻፉልኝ። ስለነበረኝ ጊዜ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። Bye bye።